አልማዝ አበበ ነው።
ተዋናይት ሊዲያ ሞገስ ነኝ።
ማርታ አባይ እባላለሁ። የባለክራር ፊልም ተዋናይ ነኝ። ባለክራር ላይ okay የተጫወትኳት character ሰላም ትባላለች። የሰላም character ነው የተጫወትኩት።
ስሜ ሜሮን ተክለማርያም ይባላል። ባለክራር የመጀመሪያ የሲኒማ ፊልሜ ነው።
በ social media ስሜ ኢትዮ ፓፓራዚ፣ በ normal በ production ደግሞ ስሜ ኪማ ፒክቸርስ ይባላል።
ድምፃዊ ሙሉዓለም ታከለ እባላለሁ። የባለክራር ፊልም ላይ soundtrack የሰራሁት እኔ ነኝ።
ጸጋ ባቴ ይባላል። የባለክራር ፕሮዲሰር ነኝ።
ሳሙኤል ደበበ የባዩሽ ልጅ የባለክራር ፊልም ደራሲና ዳይሬክተር ነኝ። ባለክራር ፊልም ለእኔ የመጀመሪያ የሲኒማ ፊልሜ ነው።
ባለክራር በጣም አሪፍ ነው። ድሮም እኔ ሙዚቃዊ የሆነ ስራ መስራት ፈልግ ነበር። ክሊፑ ላይ እና ማስታወቂያው ላይ ከዚህ በፊትም ስለነበርኩ እኔ ቀሎኝ የሰራው ስራ ነው። አንደኛው ሙዚቃዊ ሲሆንና ከፊልም ስራ ጋር ደግሞ ተዋህዶ ሲመጣ ያው ወደው ትሰራዋለህ። አንደኛ characterization ኑ የተገነባበት መንገድ፣ ሙዚቆቹ የተመረጡት score ኦች በጣም ወድጃቸው ነው የሰራሁት። በጣም ደግሞ ደስተኛ ነኝ።
የሰራሁት ፊልሞች ሽሽግ፣ ሔዋን፣ ግን ለምን፣ አማን፣ መዳ፣ አልሰጥም፣ ላምባ።
የሰራኋቸው ፊልሞች ብዙ ናቸው። የመጀመሪያ ፊልሜ ላምባ ነበረ። ከዛ በኋላ ህዳር አለ። ከዛ የራስ ጥላ የሚል ደግሞ ተከታታይ ፊልም ሰርቼ ነበረ። ከዛ ጓዴ፣ ቁጭት፣ በምክንያት፣ አሁን ደግሞ ባለክራሩን ሰርቻለሁ። ሌሎች ደግሞ የሚወጡ በመንገድ ላይ ያሉ ፊልሞች አሉ ማለት ነው።
ከዚህ በፊት የተወሰኑ ፊልሞች ሰርቻለሁ። ጥቁርና ነጭ 2፣ ፍቅርና ትዳር፣ ኮኮብ፣ አንድ ደግሞ አለ በፍቅርሽ አክሚኝ የሚል ፊልም ሰርቻለሁ።
በጣም ብዙ ነው የሰራሁት። የማላስታውሳቸው ራሱ አሉ። በእርግጥ ሰው ሲልክልኝ ማስታውሳቸውም አሉ። ከሆነ ጊዜ በኋላ ነው በጣም soundtrack ማሰራሩ ጊዜ የተቀየረ የመጣው። ድንገት ስቱዲዮ ተቀርቶ ወጥቶ ታገኘዋለህ፣ ለ sample የላከውም ይወጣልና። አሁን ግን ያው ተጠንቅቀን ምናምን በደንብ የተሰራ ያለበት ጊዜ ነውና ቁጥሩን በእርግጥ አላውቅም እውነት ለመናገር።
ኪማ ፒክቸርስ እንደ production በጣም ብዙ ስራዎችን ይሰራል። ከዚህ በፊት ማስታወቂያዎች እና ዶክመንታሪዎች ላይ ነው ስሰራ የነበረው። ከዚህ በፊት ከወጡ ሁለት ፊልሞች መካከል ብዙ ሰው ከሚያውቀው አንድ ከቃል ኪዳን ጥበቡ ጋር የሰራሁት አንድ ፊልም አለ። ከዛ ውጪ ደግሞ ሌሎች የማስታወቂያ ፕሮጀክቶች አሉ። ወደ 30 የአዋሽ ባንክ፣ የወጋገን ምናምን እንደዚህ በብዛት የባንክ ማስታወቂያዎች በኪማ ፊልም ፕሮዳክሽን የተሰሩት። አሁን ደግሞ በባለክራርና አሁን ደግሞ ሲኒማ ላይ ያለን ደግሞ ጃናሞራ ፊልም የኛ ነው። ባለክራር በጣም ወድጄ የሰራሁት ስራ ነው። ስለ ባለክራር ብዙ የምለው ነገር ይኖረኛል።
ባለክራሩ መጨረሻ ላይ የሰራሁት ነው። በጣም በጣም እጅግ ምርጥ እና በጣም የሚያሳዝን፣ እናት ምን ያህል ለልጇ አዛኝ እንደሆነች እንደምትጨነቅ የሚያሳይ በጣም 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 ምርጥ ምርጥ ፊልም ነው። የሚያስተምርም ጭምር ማለት ነው።
ባለክራር ፊልም ላይ የ character ስሜ ሜላት ነበረች። ያው ለየት የሚያረጋት ነገር ሜላትን ጥሩ ጥሩ ሆና በጥሩነቷም አልቀጠለችም። እናም ደግሞ መጥፎ side ም እንዳላት ጥሩ side ም አላት። ማለትም ፊልሙ መጀመሪያ ሲጀመር አካባቢ በደንብ ጓደኛዋን መካሪ ጥሩ character ነበረች። ጓደኛዋን ወደ ጥሩ ቦታ ለመምራት የምትሞክር፣ ከዛ በኋላ ግን መጨረሻ ላይ ግን ያው ዞሮ ዞሮ ከጓደኛዋ ጋር የጓደኛዋን ሀሳብ የምትደግፍ character ነች።
የሰላምን character በጣም በጣም ነው የወደድኳት ከምነግርክ በላይ ማለት ነው። እና እድለኛ ነኝ ብዬ ነው ማስበው የሰላምን character በመስራቴ። ለምን ብለክ ብትጠይቀኝ ከዚህ በፊት ሰራቸው የነበሩት character ኦች በጣም ምስኪን ናት ወይ አልቃሻ ናት ወይ የሆነ ነገር የሆነች ሴት ነች እና አንዳንዴ ተመሳሳይ character ኦችን መስራት አቅምህን ያሳያል ብዬ አላስብም። ማለት ያንን ሆነክ ስትሰራ በእርግጥ ያው አንድ ተዋናይ እንደመሆንክ የሚፈትንክ ነገር ነው የምትሰራው። ግን የሰላም character ለእኔ በጣም የተለየ ነው። በቃ በጣም even እንደዚህ የሚያውቁኝ ሰዎች ራሱ ፊልሙን ካዩት በኋላ ሰው እንዴት እንደዚህ ሁለት አይነት ሰው መሆን ይችላል ምናምን ይሉኛል። ከኔ ባህሪም ተነስተው ማለት ነው። ከኔ ጋር በጭራሽ በጭራሽ የማትገናኝ character ናት የሰላም character።
አዎ፣ script ኡን አንብቤዋለሁ መጀመሪያ ላይ በጣም ነበር ደስ የሚለው። እንደውም ሰዓት ቢኖር ምናምን ነገር እንደውም ቀረጻ ላይ ምናምን እመጣለሁ ብዬ አስቤ ነበረ። በጣም ነበር ደስ የሚለው። ያው ታሪኩ ይጋባል። Soundtrack ስትሰራ የትኛውን character ወክለህ ነው የምትሰራው።
Character ኡን የሚመስል ነገር ለመስራት ደግሞ በጣም የሚስብ ነገር አለ። በጣም ያሳዝናል character ኡ፣ እንደምታውቁት በጣም የሚያሳዝን character ነውና ለዛ የሚሆን ስሜት ነው የሰራነውና በጣም ደስ ይላል።
በጣም አሪፍ ነው። Character ዋም አሪፍ ነበረች፣ role ዋ አሪፍ ነበር እና ጥሩ ነው ያገኘሁት ተቀባይነት ሰው ጋር በጣም አሪፍ ነው። ፊልሙም በጣም አሪፍ እይታን አግኝቷል። አሪፍ ነበር።
በጣም ከጠበቅኩት በላይ ነው። ብዙ ሰው ወዶታል። በጣም ብዙ ገንቢ አስተያየት፣ በርታ፣ ጠንክር፣ ከዚህ የተሻለ እንጠብቃለን ያለኝ ሰው አለ። በጣም ደስ ይል ነበር ከምለው በላይ በጣም ደስተኛ ነበርኩኝ በሰው ተመልካችና በሰው አስተያየት።
ያው ስራ ስትሰራ አንዳንዴ እንትኑን ታየው የለ፣ የሰው feedback ምን ሊሆን ይችላል የሚለውን ነገር ታስባለህ ስታነበው፣ crew ላይ ያለውን ነገር ምናምን ታይና ይሄ ስራ ቢወጣ ብለክ የምታስብበት መንገድ አለ። ግን ባለክራር ሁላችንም ይመስለኛል ካልተሳሳትኩኝ ካሰብነው በላይ ነው የሆነው። Even እኔ በ3 ቀን 1 ሚሊዮን view ገባ ሲባል ማመን አልቻልኩም። ምክንያቱም ቲክቶክ ላይ ፊልም እኔ trend ኡን አይቼ አላውቅም።
ልክ ፊልሙ ላይ እንዳልኩት 1 ሚሊዮን ሲሆን በቃ እንድገማት እንዴ ተሰብስበን 1 ሚሊዮን ምናምን እንበል እንዴ ይለን ነበረ።
ባለክራር በጣም ነው trend የሆነው። Even እንደ እኔ ከስንት ወር በፊት መሰለክ፣ ከአንድ አመት በፊት post ያደረግኩት እንትን ላይ ቪዲዮ ላይ ራሱ ገብተው ይሰድቡኛል ሰዎች። በቃ አንቺ ክፉ፣ አንቺ ሰይጣን፣ አንቺ አስቀያሚ እማይሉኝ ነገር የለም እና በጣም ደስ ይለኛል። ምክንያቱም ለፍተንበታል፣ በጣም ብዙ ዋጋ ከፍለንበታል እና 1 ሚሊዮን view ሲያገኝ የተደሰትኩትን ደስታ እኔ እንጃ ልነግርህ አልችልም። በጣም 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 ነው ደስ ያለኝ።
ሙሌንም በጣም ነው የማደንቀው። ከዚህ በፊት ህዳር ላይ አብረን ሰርተናል። ጥሩ ጓደኛዬ ነው፣ ወንድሜ ነው። So ከእሱ ጋር መስራት በራሱ ፊልሙን የተሻለ ነገር ያደርገዋል። So ምንድነው የሙሌ ዘፈኖች trend ሆኑ ቲክቶክ ላይ እና የኔ ፎቶዎች ከኢንስታግራም ላይ እየወረዱ የት ነሽ የት ነሽ። I think እኔ ቪዲዮ አልሰራሁኝም። Social media ላይም ስለ ባለክራሩ ምንም ያልኩት ነገር የለም። Just አመስገኛለሁ ኢንስታግራም ላይ እና story ብቻ ነበረ የማደርገው እና የእውነትም አይተውኝ ስላላወቁ የእውነትም የት ነሽ የት ነሽ ይላል እና ሁል ጊዜም ወይ ቤተሰብ፣ ጓደኛ፣ ሁሉም ሰው ይልክልኛል። ሁሉም ሰው ማለት ነው። እና comment ኦች ናቸው የሚያስቀው። በቃ እንወድሻለን፣ የት ነሽ፣ በጣም ነው ደስ የምትይ እና ይሄን ነገር ማየት ለእኔ በቃ በጣም በጣም መልካም ነገር ነው እና የዛን ሰሞን ደግሞ በቃ trend ነው። Trend ስል ሁሉም ሰው በየት ነሽ ሰው actually ሁሉም ሰው ባለ I think አብዛኛው ሰው ቲክቶክ ላይ ሰርቷል እና እኛ እንደሰራ ነው እና ትልቅ ስራ ነው ብለን እንዳልነው አይደለም። ፊልሙ ሰው ወዶታል። እኛ ከሰራነው በላይ ነው። እኛ በቂ ሰርተናል ብለን አናስብም። እኔ ብትጠይቁኝ እንደ አንድ ተዋናይት በጣም መልካም አድርጌ በጣም ቆንጆ አድርጌ ሰርቻለሁ ብዬ አላስብም። ቆንጆ ስራ ነው፣ ግን ከዚህ የተሻለ ነው መስራት የምፈልገው። ግን ለእኔ በቃ ከዚህ በደንብ እንድሰራ በደንብ የተሻለ እንዲሆንልኝ ያደረገልኝ ለነኪም ለነ ሳሚም ቢሆን I think ለነ ቴዲም ለነ ታሜም ለሁሉም ይሄ ነገር በቃ ማበረታቻ ነው የሆነልን እና
ባለክራሩ እኔ አሁን ከተለቀቀ በኋላም ሆነ ከዛ በፊት ራሱ አለም ሲኒማ ለረጅም ጊዜ ነው የሰጠው። እኔ እንደዚህ በተከታታይ ፕሮግራም ተሰጥቶ እኔ አይቼ አላቅም እና በጣም የሚያምር crew ራሱ ደስ የሚል አብሬ የሰራኋቸው በቃ ስሜት ውስጥ ገብተው ያንን የተሰራውን ውጤት ህዝብ አይቶት ፍርዱን ሰጥቷል።
ባለክራር የመጀመሪያ ፊልሜ ነው። ያው እንደ መጀመሪያ ፊልም የነበረው ተቀባይነት ደስ ይላል። ያው በ3 ቀን ውስጥ ከ1 ሚሊዮን በላይ view አግኝተዋል። ያ ደግሞ ትልቅ record ነው ለሁሉም crew፣ እዚህ ፊልም ላይ ለተሳተፈው ሁሉ ትልቅ ስኬትም ነው።
ያ ፊልሙ በጣም ነው ደስ የሚለው፣ ይጋባል። ከመጀመሪያ ሲጀመር ራሱ ፊልሙ የሚጀምረው ከዋና ከ main character ኡ ከተጎዳበት ሀሳብ ስለሚጀምር already ሙሉ ፊልሙን እዛ ህመም ውስጥ ሆነ ነው የምታየው ፊልሙ ማለት ነው። ምክንያቱም ከደስታው አልጀመረም። ይሄ ሰውዬ ገና አላስተዋወቀህም። ምን አይነት ደስተኛ ህይወት ነበረው አልነበረው አታውቅም ፊልሙ ላይ እና already ከዛ የዛን ሰውዬ ደስታውንም ምኑንም share ስታደርግ እንደተጎዳ እያወቅክ ነውና አሪፍ ፊልም ነው። እኔ ተመችቶኛል በጣም።
በዚህ ልክ አልጠበቅኩም ነበር እንደ እውነቱ፣ የማላውቃቸውም team ኦች ስለነበሩ መጀመሪያ፣ ከዛ ያልጠበኳቸው character ኦች ደግሞ እዛ ደግሞ እኛን ሲያስደምሙን የነበሩ እንትኖች ነበሩ። ረጋ ያለም character የተሰጣቸው፣ ይሄ የመጥፎ ገጸ ባህሪም የተሰጣቸው ሁሉም ተጫውተውታል ብዬ አስባለሁ እንደኔ።
እንደኔ ደግሞ እነሱ ሲጫወቱልኝ ደግሞ ለእኔም ለካሜራ በጣም የሚመች ትወና ነበራቸው። በዛም ልክ ደግሞ output ኡ መጨረሻ ላይ ደግሞ ለእኔም ደስ ብሎኝ ነው ባለክራርን የሰራንበት መንገድ፣ ከ actor ኦቹ ጋር ያለን attachment፣ actor ኦቹ እኔን በጣም ያግዙኝ ነበረ። በምንቀርጻቸው ሰዓት አይሰላቹም። ብዙ አይነት hassle ኦች ነበሩብን። ግን በእነዚህ ነገሮች ውስጥ አልፎ ደግሞ እንደዚህ ስራችን ተወዶ ማየቱ ደግሞ ለእኔ በጣም ደስ የሚል ነው።
አንድ ጥሩ part ኡ ለእኔ እሱ ነበረ። ለእኔ experience ነው share ያደረኩት ከእነሱ ጋር መስራቴ ማለት ነው ይመስለኛል። ደግሞ አንዳንዶቻችን ጠፋ ብለን እየመጣን የነበርን ሰዎች ነን። እኔም ሊዱም ታሜም እና ስብስቡ ደስ ይል ነበረ። ከእነሱ ጋር መስራት በጣም ለእኔ experience ነው። ስንሰራ ቴዲ ሁላችንንም support የሚያደርገን አይነት ሰው ነው። ለእኔ ጥሩ ትምህርት አግኝቼበታለሁ ብዬ አስባለሁ ከእነሱ ጋር መስራቴ።
ባለክራር እንደጠበኩት ሳይሆን ከጠበኩት በላይ ያገኘሁት ስራ ነው። በጣም ሰዎች ጋራ መልካም ስም፣ መልካም ፍቅር አግኝቼበታለሁ። በጣም ደስ ብሎኛል። በዛ ደግሞ ከዛ ባሻገር ደግሞ እንደ አንዲት ወጣት ተዋናይት ደግሞ ከተለያዩ ትልልቅ ሰዎች ጋራ የምሰራበትን የስራ እድል አግኝቻለሁ። ለእኔ ከነታሜ ጋር ከነቴዲ ጋር መስራት በጣም ትልቅ እድል ነበረ። እነ ማርቲ ደግሞ አዲስ፣ እነ ሜሪ አዲስ እህቶች ናቸው። እነ ጸጋ ከነ ኪም ጋር ደግሞ ወንድም በቃ ወንድም ሆኛል፣ ወንድምና እህት ሆኛለሁ ከነ ኪም ጋር። ካሉት crew ዎች ጋር በጠቅላላ በጣም መልካም ጊዜ ነበረኝ እና ይሄ እድል ደግሞ ለእኔ በጣም ትልቅ ነበረ። ወድጀው ነበረ የሰራነው። Challenge ኦች ነበሩት። ባለክራር በጣም በቀላል ሁኔታ የሰራነው ስራ አልነበረም።
አዎ፣ ከ script ኡ ጋር ለሀሳብ ያላለቀ ሀሳቡን የሚገልጽም ግጥም አብሮ ሳሚ ሰጥቶኝ ነበርና ግጥሙን ማስተካከዬ በደንብ ግጥሙን ከመጨረሴ ከመጻፌ በፊት ዜማውን ሰውየው character ኡ ምን እያለ ነው የሚናገረውን ከግጥምና ከቃልም በላይ ዜማ ይገልጻል። ምክንያቱም ደስተኛ ነው፣ በጣም የተጎዳ ነው። ከዛ ሀሳቡ ነው። ከዛ ጽሁፉ ደግሞ ዜማውን ራሱ ይነግርሃል። Script ኡ ራሱ ዜማውን ይነግርሃል። ልምድ የሌለው ሰው፣ ዜማ የማይሰራ ሰው ይሄን ነገር ሊረዳህ አይችልም። ግን ዜማ የምትሰራ ሰው ከሆንክ የፍቅርንም የምንም ስሜቱን feel ታደርገዋለህ ውስጡና ለእኔ ቀላል ነበረ።
ያው እንደ ማንኛውም ፊልም ይሄን ያህል እንትና አጋንኜ አልጠበቅኩትም ነበር። ግን ሙዚቃዊ መሆኑ፣ character ኦቹ ከ score ኡ ጋር የተዋሃደበትን መንገድ በጣም ሰው ወዶታል። አሳዛኝነቱንም እንደዛው። ከዛ ወዶት ደግሞ ለእኔ የሚሰጡኝ comment ከዛ በኋላ በጣም ቆንጆ ቆንጆ ፕሮጀክቶች ናቸው ሰዎች እንትን እያሉኝ ያሉ። ከዛ በኋላ ያዩት ሰዎች በጣም ተወዳጅነቱን ደግሞ ሰዎች እየመጡ ይነግሩኛል። በዚሁ ቀጥሉ ይሉናል፣ part two ቢሰራለት ይላሉ። የ audience ኡ አቀባበል በጣም ይለያል። እኔ ከጠበቅኩት በላይ ነው በጣም። እና በፊልም ደግሞ እንደዚህ አጋጥሞኝ አያውቅም።
Still action.
ቤዛ፣ ምን እያደረግሽ ነው? ምንድን ነው የምታደርጊው የነበረው? እንዴት ከማታውቂው ሰው ጋር ቁጭ ብለሽ ታወሪያለሽ?
የመጀመሪያ እንግዲህ ታሜ ነው። ታሜ ማለት በጣም ተጫዋች፣ crew ውስጥ ቀልድ ያመጣ የነበረ actor ነው። ከእሱ ጋር በጣም መልካም ጊዜ ነበረን። ሁላችንም ያስቀን ነበር። በተለይ የታሜና የያሬድ ጓደኝነት መቼም የምረሳው አልነበረም። ከዛ ደግሞ ምግብ የምንበላባቸው ጊዜያቶች ነበሩ። በጣም ደስ ይለኝ የነበረው ምክንያቱም እኔ ምግብ በላ የነበረው ከወንዶቹ ጋር ነበር ብዙ ጊዜ እና ከነኪም ጋር ተሻምቶ መብላት በጣም ደስ ይለኝ ነበረ። ብዙ ብዙ የሚበሉ ሰዎች ስለነበሩ ማለት ነው crew ውስጥ። ከቴዲ ጋር ደግሞ ይሄ አዲስ የመጀመሪያ ስራችን ነው። ከዚህ በፊት እንተዋወቃለን። እሱ ደግሞ በጣም ጥሩ ጓደኛ ነው የሆነኝ። በጣም ለ acting ኤ በጣም አግዞኝ ነበረ። ከዛ መጀመሪያ ቀን ስንገባ የነበሩት ነገሮች አልረሳቸውም። Script ላይ ያዎች ተሰብስበን discuss ያደረግናቸው እና ደግሞ አለመግባባቶችም ነበሩ እና እነዛን አለመግባባቶች የምንፈታባቸው ነገሮች እነሱ እነሱ ሁላ ራሱን የቻለ ትምህርት እና የራሱን የቻለ ነገር ነበረው። ማርቲ ጥሩ እህት ነበረች።
ባለክራር ከወጣ በኋላ ሙሉ በሙሉ በሚባል ደረጃ እኔ ምን ብዬ ልንገርክ፣ ቲክቶክ ላይ ስገባ ስድብ ብቻ ነው። ማለት ምን ትዝ እንዳለኝ ታውቃለህ? የሆነ ጊዜ ላይ ሰው ለሰው በሚሰራበት ሰዓት ላይ የአስናቀ የአበበ ባልቻን character ሁሉም ሰው ያውቀዋል አይደለ? በጣም ብዙ ሰው ነበር የሚጠላው። እኔ እንደዛ ነው እየሆነ ያለው። የትም ቦታ ላይ አንቺ ክፉ፣ አንቺ ጨካኝ፣ አንቺ ሰይጣን፣ ትክክለኛ ገጸ ማለት ትክክለኛ ባህሪ የሚመስለው ሰው አለ፣ even ፊልም የማይመስለው ሰው አለ። እና እንደዚህ አሁን በቅርቡ ዱባይ ነበርኩኝና የሆነ ሬስቶራንት ውስጥ ቁጭ ብለን ምሳ እየበላን ከጓደኛዬ ጋር የሬስቶራንቱ ባለቤት ነውና መጥቶ ሰላም አለ ምናምን። ከዛ አንቺ ግን እንደ ፊልሙ አይደለሽም አይደል አለኝ ማለት ነው። ይሄ ነገር በጣም ብዙ ቦታ ነው የሚያጋጥመኝ። በቃ በጣም እንደ ፊልሙ የምመስለው ሰው አለ። ያ ሲሆን ሰው ሲሰድበኝ ምናምን ምናምን በጣም ነው ደስ የሚለኝ። ምክንያቱም ሰርቻለሁ ብዬ ነው የማስበው። በሰው መጠላት ከቻልክ በዚህ መጠን ሰርቻለሁ ብዬ ነው የማስበው። Normally እኔ ደግሞ የተለመድኩበት ፊት አለ እና አሁን ላይ ሲያዩሽ ራሱ ክፉ ትመስያለሽ ሲሉኝ በቃ ሳይ እንኳን አሉኝ ምናምን ሰርቻለሁ ማለት ነው ምናምን እላለሁ እና ያው ይሄንን ይመስላል።
ያን ያህል ከባድ የምለው ነገር ምንም የለም። ግን በቀረጻ ወቅት ላይ cinematographer ኣችን ኪማ አንድ ቀን ታሞ እሱን ለማሳከም ሆስፒታል ምናምን ሄደን ነበር። ትንሽ ያቺ ታስጨንቅ ነበረ ህመሙ ምናምን። እሷ ነች ትንሽ ከባድ ጊዜ የምንላት።
በዚህ በቅርብ ሰሞን ነው ከደንበል ወደ ቦሌ ማተሚያ አካባቢ ሰዎች ያገኙኝ አስቆመውኝ ምን አሉኝ፣ ልጅሽ እኮ ድኖልሻል፣ ምርጥ ፊልም ነው፣ ምርጥ ፊልም ነው ብለው እቅፍ አድርጎ ሳሙኝ። በ group ነበረ እየተጠራሩ ነይ ሳሚ፣ ነይ ሳሚ እየተባለ በባለ ክራሩ ፊልም እጅግ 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 አድናቆትንም አግኝቼበታለሁ።
ባለክራር ስንሰራ ምን ያላጋጠመን ነገር አለ እንዴ? በጣም ብዙ ነገር አጋጥሞናል። አንደኛ personal እኔ በጣም ታምሜ ነበረ። ታምሜ ቀረጻ የተሰረዘባቸው እንትኖች ነበሩ። ያው ይሄ ነገር የተፈጠረው actor ኦቹ በጣም ነበር የሚንከባከቡን። ያው በዛ መሀል ግብዣ ለመጋበዝ በወጣሁበት ያው የማልፈልገውን ወይም ከዚህ በፊት ያለመድኩትን ጥሬ ስጋ ምናምን ብዙም አይደለሁም። ጉርሻ ምናምን ነበረ። እሱን ጉርሻ ጎርሼ ነው አንድ ቀን ቀረጻ እንትን የተጉላሉት። እናም የዚህ ሁሉ ነገር ተጠያቂ እናንተ ናችሁ እያልኩ እነሱን እየወቀስኩ ነበረ። አንድ ቀን ሙሉ እኔ ታምሜ ሶስት መርፌ ነው የወሰድኩት። ግን ቀረጻ አልነበረም። Actor ኦች ያው እኔ እስክነሳ ድረስ እየጠበቁኝ ነበረ። ይሄ የማልረሳው ገጠመኝ ነው። ሌላ ደግሞ የዝናብ scene ነበረን። የዝናብ scene ስንሰራ ቀለል አድርገን ነበር ያሰብነው። ከዛ ማታ ላይ ነው። አካባቢው ላይ ደግሞ ይሄ የመኪና የእሳት ማጥፊያ በሱ ነበረ ዝናብ scene create እናደርጋለን ብለን ያሰብነው። ያ በሚሰራበት ሰዓት እንትን አልነበረንም እና ከተለያዩ ሆቴሎች ይሄ ትልልቆቹ ጥላዎች ነበሩ የነበሩት እና ይሄ ውሃው ወደ ላይ በሚረጭበት ሰዓት ከኤሌክትሪክ ጋር contact ስለሚያደርግ እሱ ደግሞ በጣም ሌላ ሰው ግቢም እየገባብን ምናምን በጣም ተቸግረን የሰራነው የዝናብ scene ኡን። ግን እዛ አካባቢ ላይ ያሉ ሰዎች አይዟችሁ ችግር የለውም እያሉ አብሶ እንግዳ ሰው ሀብቴ ቴዲ በጣም በቃ ያው ከዝናብ scene ጋር ያለው ነገር በብዙ ነገር እንግዲህ እዚህኛው ላይም ገጥሞት ነበረ፣ በደንብ ተወጥቶታል። ግን እዛ አካባቢ ላይ ያሉ ሰዎች ይህን ተረድተው እየተንከባከቡን ሻይ እያመጡልን በእንደዚህ አይነት መንገድ ሰርተናል።
ስለሆነ ማለት ነው። በጣም ፊልሙ አርብ ነበር የወጣውና ቅዳሜ ጠዋት ረስቼዋለሁ አርብ መታየቱን ማለት ነው። እና like ታክሲ ሙሉ ሰው ሀይለኛል፣ እዚህ ታክሲ ውስጥ ያሉ ልጆች ሀይለኛል። ከዛ ትራፊክ ማስቆሙኝም ትራፊክ ሊቀጣኝ ብሎም ተምሬያለሁ፣ ጥፋት አጥፍቼ ይቅርታ ተደርጎልኛል። እና ምንድን ነው እና ፊልም ላይ ያለሽው ልጅ ነሽ ምናምን አለኝ ትራፊኩ። እና አሃ ለካ ፊልም ወጥቷል ብዬ የዛኔ ነው recall ያደረጉት የነበረው። I think እዚህ ስራ ላይ በጣም የምትጎዳው እህታችን ማርቲ ናት። ያው ከኔ ጋር በነበራት ነገር ሰው ሁሉ ጠምዷታል ማርቲን እና I think ለማርቲ challenging ነው። ግን የዛን ያህል ደግሞ ማርቲን ደግሞ በጣም የሚወዷት ሰዎች አሉ። እኔ በግሌ በጣም ብዙ ሰዎች አድንቀዋታል። ምክንያቱም እንደዛ እንድታሳምናቸው አድርጋ ነበር የሰራችው እና በእኔና በማርቲ መሀል በቃ ሁሉም ሰው ያለው ነገር በቃ እስከሚያስቀን ድረስ ማለት ይሄ ነገር እውነት ነው እንዴ ብለን እስክንል ድረስ። እና በዚህ አጋጣሚ ማርቲ በጣም የምወዳት እህቴ ናት። በጣም መልካም ልጅ ናት። ስለዚህ ከዚህ በኋላ ደግሞ በጣም በምትወደድ character ትመጣለች። ግን እዚህ character ላይ support እንድታደርጓት በጣም ነው የምፈልገው። ይሄን ማለት እፈልጋለሁ።
ሌላ ደግሞ ማልረሳው መብራት አልነበረም። በጣም የጀነሬተር ችግር ነበር። ጀነሬተሩ መጥቶ ደግሞ የኛ የነበሩ light ኦች በጀኔሬተሩ አልነሳም ብለው ነበረ። ትንሽ power ነበራቸው እና ባለን ነገር ነበር ስንሰራ የነበረው። ያው እነዚህ ሁላ ነገሮች አልፈው ሰው ተቀብሎት ወዶት production ኑ ምናምን እያለ ሰው ሲያወር አንተ በጣም በቃ ደስ እንዲልህና ከዚህ የተሻለ ደግሞ ብዙ ነገር እንድትሰራ ያበረታታል።
እና እንደውም ብዙ ሰው እንኳን ማለት አልችልም፣ ግን የተወሰነ ሰው ድምፄን እኔንን ድምፅ መለየት ያልቻሉ ሰዎች ቴዲ የዘፈነ ነበር የመሰላቸው መጀመሪያ አካባቢ ላይ። እና እንግዳ ሰው በ character ስሙን እሱ የዘፈነ ነበር የመሰላቸው እና የሆነ ሰዓት ላይ በጣም ብዙ ሰው ይልክልኝ ጀመር። እና እንደውም እኔ እዛ የተለቀቀ ሰዓት ላይ እንደውም ሌላ ጉዳይ ላይ ነበርኩ አንዱ ለቀንና ከዛ በኋላ ነው ሰዎች የላኩልኝ መልእክቶች ምናምን ያየሁትና በጣም ነው የገረመኝ። በጣም ብዙ ሰው ነው የወደደው፣ ገርሞኛል። እንደውም እንደ soundtrack እንደዚህ ተወዶ ሰው ጋር ሲደርስ በጣም ደስ ይላል። ቀጣይ ስራ ሲመጣ በደንብ አድርገህ እንድትሰራ ይገፋፋል በደንብ። የት ነሽ የት ነሽ የት ነሽ ህመሜን ስቃይን ባየሽ አዬ የት ነሽ የት ነሽ የት ነሽ ተጎዳው ስጨነቅ ባየሽ።
ተስፋ ባንቺ አልቆርጥም።
73 shot 8 take 1.
And action.
Sound.
Sound 27, scene 73 shot 8 take 3.
And action. Still action.
ቤዛ ምን እያደረግሽ ነው? ምንድን ነው የምታደርጊው የነበረው? እንዴት ከማታውቂው ሰው ጋር ቁጭ ብለሽ ታወሪያለሽ?
እንትና እንደዚህ እኮ ነው።